السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። እንዲሁም ውድና ብርቅዬ የሆናችሁ ውድ የሀገሬ ልጆች በዓለም ዳርቻ ያላችሁ ሰላማችሁ ብዝዝት ይበል። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ከእናንተም ጋር ሰላማችሁ ብዝዝት ይበልልኝ። ኢንሻአላህ ያው ሰሞኑን ተጠፋፍተናል። የሚያጠፋፋንም ደግሞ ትልቅ ምክንያት ብዙ ሁላችንም እናውቃለን ማለት ነው። በዚህ ሰዓት ብዙ ነገሮች የምንሰራበት ሰዓታችን ለብዙ ነገር የምናውልበት ነው። በዛውም ላይ ደግሞ የመዳም ኩሽና ያው ተከላችሁ እንግዲህ በረመዳን ሁላችንም ምን አይነት እንደሚሆን እዚህ ጋር በብዛት ሰዓታችን የምናሳልፈው ያው በምግብ ስራ ነው። ግን ብቻ አልሐምዱሊላህ ሁሉም ነገር እስከሚያልፍ ድረስ ትዕግስትና ሶብር ያስፈልገናል። እና ያው ዛሬ እንግዲህ ተናፍቃችሁ ብቅ ብያለሁኝ። እሱም ደግሞ በአዲስ ቪዲዮ ነው የመጣሁት። ብዙዎቹ እያወሩት፣ ብዙዎቹ እያናፈሱት፣ ብዙዎቹ እያየ ነው ጊዜያችንን ራሱ መስዋዕት እያደረግንበት ያለው በጣም የሚገርም ነገር ሰዓት እኛ ሰዓታችንን እያባከንበት ያለ ነው ምን ላይ ነው የሚለውን ነው። እና ደግሞ ትልቁ ምክንያት ለምንድን ነው ባልና ሚስት ወይም ደግሞ ጓደኛሞች ስንጠላላ ሌላው ተመልካች ራሱ እስኪጎናጀልበት ድረስ በቃ የዛን ትክክለኛ ሁኔታ ሳናቅ ብዙ ነገር እያልን ነው። እና እንዲሁ ስለዛ ምን ይመስላችኋል? እንዴት ነን? እነሱ ሲሆኑ እኛ ተመልካቾች ምን ያህል ነው ለወሬ የምንሮጠው እና ዝም ብሎ በቃ አላግባብ ሰዓታችን የምናባክነው እያልኩ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አዲስ ከሆናችሁ subscribe አድርጋችሁ ወደ ቤተሰቤ ተቀላቀሉ። ነባርቶችም ደግሞ አብሽሪ ጠንክሪ እያላችሁ በ comment ለምታበረታቱ በ like በ share ከልብ ነው ምስጋናዬ። ባላችሁበት ሰላማችሁ ብዝት ይበልልኝ እላችኋለሁ። አሁንም ከጎኔ መሆናችሁን እንዳትረሱ፣ share፣ like፣ comment አድርጉ እላችኋለሁ የኔ ውዶች። ሲቀጥል በእውነት በጣም የሚያሳዝንበት እኔ እንጃ ጊዜውን ራሱ በጣም ነው ያስጠላኝ። እንኳን ባልና ሚስት አይደለም አንድ ሰው በጓደኝነት ተዋዶ እየኖረ ጠብ ላይ ሲሆን ግን ያን ነገር በሚዲያ ላይ ማውጣት በጣም ከባድ ነው። እኔ ከዛኛው ይልቅ የሚያወጣው ሰውዬ ነው ምን አይነት ለሌሎችም ሰዎች ታማኝ ነው ማለት እኔ ለአንድ ሰው ካልታመንኩኝ ያንን ሰው ስጣላ ወይም ያችን እህቴን ስጣላት ይህን ነገር ወደ ሚዲያ እያቀረብኩኝ ሌላው ምን አይነት ሰው ነው እኔን አምኖ ወደ እኔ የሚቀርበው? በዚህ በዱንያ ላይ ስንኖር እንዋደዳለን፣ እንጣላለን፣ እንለያያለን፣ ብቻ ብዙ ነገር አለ። በዚህ በዱንያ ላይ በሰው ልጆች ላይ በሁሉም ላይ የሚፈራረቅ ነው ማለት ነው። እና እኔ በመጣላታችሁ አይደለም፣ ሁሉም ሰው ይጣላል። ሁሉም ሰው አንደኛው ጥፋት አንደኛውም ተበዳይ ይሆናል። ያም ደግሞ አለ ጥፋቱም ሊበደል ይችላል። እዚህ ጋር አይደለም ሁላችንም ነን። እዚህ ጋር ሁሉም ሰው ያለው ነው ይሄ ማለት ነው። ነገር ግን በታዋቂዎች ጋር ሲሆን በጣም ይገናል። ሲቀጥል ደግሞ በሚዲያ ላይ ሲወጣ ያንን ሰው ከማስታረቅ ይልቅ ወደ አንዱ ወደ አንዱ ወደ አንዱ በቃ የማናውቀውን ነገር ሁሉ እየለፈለፍን እኛ እርስ በርሳችን ራሱ እየተወናጀልን ነው ያለነው። ጊዜያችንን የእነሱን ወሬ በማዳመጥ busy የሆን ነው። በእውነት ነው የምላችሁ። እስኪ መልካም ነገርን ስለ ሃይማኖት የሚማርበት page ላይ ሄደን ግን ስናይ ምን ያህል view እንዳለው እና ምን ያህል like ምን ያህል ተመልካች እንዳለው ሁላችንም እናውቃለን። ነገር ግን ለምን እንደሆነ አላውቅም የሆነ እንደዚህ ወሬ ሲሆን አ ብለን ነው ሁላችንም የምንሮጠው ማለት ነው። እና አላህ ወደ መልካም ነገር ይምራል። እዚህ ጋር ሰውና ሰው ይጣላል። ሰውና ሰው ሲጣላ ደግሞ ወደ ማስታረቅ እንጂ ወደ መራራቅ እኔ በእውነት ነው ይሄ ማን ነው የሚሉት አሁን አጣላን ያለችው ልጅ እሱ አሁን በዚሁ ቀጥሎ እንደዚህ እስቲ ያገናኛቸው እና ወይም የሚያስታርቃቸው ከሆነ በእውነት መልካም መልካም ሰው ነው። የራሱን ንዴቱን ተቆጣጥሮ የራሱን እንግዲህ እውነትም ይሁን ውሸትም የሚያውቀው አላህ ሱብሃነሁ ወተዓላ ነው፣ ፈጣሪ ብቻ ነው ይሄን የሚያውቀው ማለት ነው። እና ግን ይሄን ጠባቸውን የሚቋጭላቸው ከሆነ በእውነት እኔ በጣም ሳላደንቀው አላልፍም ማለት ነው። ሰው ሁሉም ነገር ሰው ይሳሳታል። በጣም የሚያስጠላው ግን በሚዲያ ላይ ለምንድን ነው የምናወጣው እንዴ? እኔ አንድ ጓደኛዬን ወደድኳት፣ ተዋድጄ ስጣላትም በፍቅር መለያየት በቃ ባልና ሚስት ይለያያል፣ ይታረቃል፣ ይጣላል። እንዴት ተመታተው ተፈረካክሰው ብዙ ነገር ተበዳድለው በአንድ እየኖሩ ነው እንኳን የወለዱት ማለት ነው። እና ለምን በእነሱ መሀል ተገብቶ ወደዛ ወደዚህ ባይባል እኔ በጣም ደስ ይለኛል። ግን በታዋቂዎች ላይ ይሄ እኮ በታዋቂዎች ስለሆኑ እንጂ በሁሉም ላይ የሚደረግ ነው። በብዙ ነገሮች እያየ ነው በሀገራችን ላይ በፊቶቻቸው ቤተሰብ ባልና ሚስት ሲጣላ እዛው እኔ እንጃ ሰፈሩ ራሱ ስለሰማ በጣም ይከብዳል። አሁን ግን በሚዲያ ላይ ይሄ ሁሉ ህዝብ ማለት እኔ በ social media ላይ ውስጥ ስንገባ እንዳለ በቃ እሱ ብቻ ነው። መልካም ነገር ግን ቢሆን እንደዚህ አይሰራጭም ነበረ። አንድ መጥፎ ነገር ወይም ደግሞ ለወሬ መቸኮላችን ወላሂ ነው የምላችሁ እንዳለ በቃ ሚዲያው እሱ ነው ያጥለቀለቀው። አንድ ነገር ግን ባልና ሚስት መልካም ነገሮች ታይቶ ለሌላው ሰዎች አርአያ የሚሆኑ ቢሆኑ ማንም ሰው የሚያስተላልፍ የለም፣ እዛው ድብን ብሎ ይቀራል ማለት ነው። ግን ይሄ ነውር ነው። ሚስጥር መወጣጣት እንደገና ጉልቻና ጉልቻ እየተጋጨ ይሰበራል አይደል እንዴ? እንኳን የሰው ልጅ ማለት ነው። እና እዚህ ቦታ ስንደርስ ትልቁን ነገር ሶብርና ትዕግስት ማድረግ ነው እንጂ እኔ በሚዲያ ላይ ስለወጣ እነሱ ይለያዩ ቢለያዩ ራሱ እሷ ሌላ ብታገባ ወይም ደግሞ እሱ ሌላ ቢያገባ አይራራቁም። ለምን ልጅ አላቸው። እሷም የግሏን ኑሮ ትኖራለች፣ እሱም የግሉን ኑሮ ይኖራል። ግን መካከል ላይ ልጅ ያገናኛቸዋል። ሰርግ ሲሆን ይገናኛሉ፣ ለቅሶ ሲሆን ይገናኛሉ፣ ደስታ ሲሆን ይገናኛሉ፣ መጥፎ ነገር ሲሆን ይገናኛሉ። የትም አይራራቁም። እና ይሄ እሱ እሷን መሳደብ እሷም ደግሞ እንደዚህ አደረገ ብሎ ስም መጠፋፋቱ ያን ነገር እንኳ ቢያደርጉት በፈጣሪ ታገኘዋለች፣ ያገኘዋል ማለት ነው። እና እኔ እዚህ ጋር ሁላችንም ሚስጥር ወደ ውጭ ባንወጣጣ በጣም ደስ ይለኛል። በጣም ማለት ነው። በጣም እኔ እነሱ ይሰሙኛል ወይም እንደዚያ ብዬ አይደለም፣ ግን እኛ ለራሳችን አንድ ጓደኛዬ ጋር ስጣላ የእሷ ሚስጥር ወደ ውጭ ባዘቦቱ እኔን አምና እኔን ወዳኝ ሁሉ ነገር ያዋየችኝን ግን እኔ በሚዲያ ላይ ባወራት እሷ ስለተጣላሁን ነው። ሌላይቱንስ የምወዳትን ጓደኛዬን ለእሷስ እንዴት ነው የምታመነው? እኔ እሱስ ቢሆን ባለትዳር ደግሞ የፊቱን ሚስት ገመና አውጥቶ ምን አይነት ሚስት ናት? ያችም እኮ እንደዚሁ ልትጣላ ትችላለች። እሷስ የባሏን ገመና አውጥታ እሷስ ሌላ ማግባቷ እንዴት ነው? ያስ ምን አይነት እምነት ይኖረዋል? እና ሲጀመር አንድ ሰው ጥፋት እንኳ ቢኖር የሰው ወንጀል መከታተል በጣም ከባድ ነው። አለመከታተል በቃ ከሆነ ሆነ ነው። ከዛ ከመጥፎም ነገር ከሆነ ከጠጥቶ ወደ መልካም ነገር መመለስ ነው። እንደገናም ደግሞ ካላደረጉትም በቃ የሚጠፋ የሚረሳ ነገር አድርጎ ቢተው ደስ ይለኛል፣ ለሁላችንም ማለት ነው። እና እኔ እንደዚህ በሚዲያ ላይ ይሄ ሁሉ ህዝብ ማየቱና ይሄ ሁሉ ህዝብ ማጋነኑን አንድ ሰው ሁለት ሰዎች ሲጣሉ ሌላ ሰው ከገባ እየተራራቁ እንጂ የሚሄዱት አሁን ዛሬ እየተቀራረቡ አይደለም። በመጀመሪያ ጊዜ አይታችኋል፣ እየተመሰጋገኑ ነበረ። አዎ እንትን ብላለሁ ወደዋለሁ ምናምን ምናምን እየተባባሉ ነበር። ሁለተኛው ላይ ግን ሁለታቸውም ግለው ተናገሩ። በዛ መሀል በቃ ሰይጣን እየገባ ለሰይጣን በር እየተከፈተ ነው የሚሄደው ማለት ነው። እና እኔ ማንኛችንም ቢሆን ከዚህ ጋር ትምህርት ነው መያዝ ያለብን እንጂ ሰውና ሰው ሲጣላ ወደ ሚዲያ ባይመጣ ጥሩ ነው። ከተቻለን ይልቅ መልካም ነገሮችን ትንሽቱ መልካም ነገር ወደ ላይ ብናሳድጋት ነው ለእኛ ለኡመቱም ሁሉ የሚጠቅመን እንጂ መጥፎን ነገር ማሰራጨቱ ወይም ደግሞ መጥፎን ነገር ወደ ሚዲያ አውጥቶ መለጠፉ እኔ ጥቅም አለው ብዬ በፍጹም አላስብም። እና ለመጀመሪያው ካልታመን ለቀጣውም ላንታመን እንችላለን። ከዛ ከጥፋቱ እሷ ልጅ ቢኖራት ከሱ በፊት ከሆነ እኔ እሱን የበደለችው አይደለም። ነገር ግን ያው አለመናገሯ ነው። መናገርም ይሄ እንግዲህ የራሷን ጉዳይ የሚያውቀው አላህ ብቻና ብቻ ነው። እሱንም የውስጡን የሚያውቀው ፈጣሪ ነው። እሷንም የሚያውቀው ውስጧን ፈጣሪ ነው። እና እኔ በመካከላቸው ልጅ ኑሮ የመጀመሪያ ባልና ሚስት ነው እንዲራራቁን የምኞትም የለኝ። አሁንም እንግዲህ ፈጣሪ አብሮ ያኑራቸው። ያው ወዳጅም ደስ ይለዋል፣ እነሱም ደግሞ እንዲለያዩ የሚፈልግ ሰው ደግሞ እዚህ ጋር ይከፋዋል ማለት ነው። በቃ ሲገናኙ እና እኔ ይሄ ልጅ መካከላቸው ሆኖ እንዲለያዩ አልፈልግም። አሁንም ሰይጣንን መጥፎ ነገርን ከነሱ አርቆ ያገናኛቸው። ማንኛውም ሰው ቢሆን ከወደደው ሰው ጋር ሲኖር ነው ደስ የሚለው። እንግዲህ ፍቅራቸውን የ10 ዓመት ትዳር ማለት እንግዲህ ከባድ ነው። በዛ መሀል ልጅ አለ። ሰላም ያገናኛቸው። እኔ እዚህ ጋር ትልቁ ግን የገረመኝ ምን ያህል ህዝቡ እኛ ለወሬ ምን ያህል ጉጉት እንዳለን ለመልካም ነገር ግን በቃ ቦታ እንደሌለን በጣም ነው የሚገርመው ማለት ነው። ከዚህም ቀደም ሀሩን ሚዲያ ተናግሮታል። ሌላ ስርፋ ምን ያህል ነው እኛ ጋር ምን ያህል ነው ብሎ ሁላችሁም ሳትሰሙ ታቀሩ ማለት ነው። እና እዚህ ጋር ከመጥፎ ነገር ከምንከታተል አላህ ሱብሓነሁ ወተዓላ ልባችንን ወደ መልካም አስተያይቶ መልካም ነገርን የምናይበት፣ እንደዚህ ደግሞ ሰው ስህተት ላይ ሲወድቅ ከዛ ከስህተቱ የምናርምበትን ቅዋም እኛ ልቦና ይስጠን። በቃ ልቦና ልባችንን በመልካም ነገር ከሞላልን አንድ ነገር እኔ መጥፎ ነገር ብልሽ አንቺ እኔን ልትመልሽኝና ልታስተካክይ ትችያለሽ። ነገር ግን just አልሽኝ እየባስኩኝ እንጂ የምሄደው ከዛ ከመጥፎ ነገር አይመለስም ማለት ነው። በእውነት ነው የምላችሁ፣ ይሄ መካከላቸው ያለው ወንድማችን ሙስሊም ነው መሰለኝ፣ ማናሉት ብቻ እኔ ስማቸውን በእውነት አያዘኝም። እና አሁን እሱ የሁለታቸውን ዩቱብ መያዙ እኔ በጣም ደስተኛ ነኝ። ለምን እሱ አሁን አንድ ይል ነበር፣ እሷም ደግሞ ተናዳ አንድ ትል ነበር። ሰው እንዴት ተናደደ? ሰው እኮ ተናዶ የራሱን ሩህ የሚያጠፋበት አለ። ራሱን ራሱን እስኪያጠፋ ድረስ አለ ሰይጣን ውሱሳ ማለት ነው። እና ከዛ ከመጥፎ ነገር አሁን አግዷቸው፣ እሷም እንግዲህ የሆዷን እዛው ይዛለች፣ እሱም የሆዱን ይዟል። የሁለታቸውንም ደግሞ ትክክለኛውን ማንነት የሚያውቀው ፈጣሪ ነው። እና ነገሩ እዚህ ጋ አሁን በረድ ያለ ይመስለኛል። አንድ ሰው እኮ እንግዲህ ፈጣሪ ነው ወሳኙ። የእነሱ ርዚቅ ባንድ ከሆነ አይለያዩም። ምንም ቢበዳደሉ እንኳን ይሄ በሚዲያ ላይ ይሄ ወሬና አጠገብ ሆነው ራሱ ብዙ ነገር ቢበዳደሉ ርዚቃቸው ካለ በአንድ ይኖራሉ። ርዚቅ ከሌላቸው ደግሞ ልጅ ያላቸው አራርቋቸው አይቀርም። ከነሱ ከልጆቹ ጋር እሷም አግብታ ትኖራለች፣ እሱም አግብቶ ይኖራል። ሁሉም ሰው የኔ ያለውን ፈጣሪ የሱ ያለውን የትም አይወስድም፣ ለእሷም ያላትን የትም አይወስደውም። እና እኔ ለሌሎቻችን ግን ትልቅ ትምህርት፣ ለምንድን ነው እኛስ ወሬ ጋር የምንሮጠው? መጥፎ ነገርን እያስተላለፍን መልካም ነገር ሲኖር ነገር ግን ማንም የሚያነሳው የለም። አንድ መልካም ነገር ወይም ደግሞ ሀገራችን ላይ የሆነ ነገር ሲባል፣ መጥፎ ነገር ሲባል በጣም ብዙ ሰው ያስተላልፋል፣ ብዙ ሰው ይቀባበለዋል። እኔ የማናውቃቸውን ማለት ነው። በቃ በፊት ትዳራቸው ላይ እኮ አንድ ቀን live ላይ ያልተከታተልናቸው ያላየናቸው እኛ ብዙ ነገር እናስተላልፍላቸዋለን ለእነሱ እየተቀባበልን ማለት ነው። መልካም ነገርን ግን ዝቅጥ አድርገን እናስቀራለን። እንግዲህ እዚህ ጋር አላህ ልቦናችንን ወደ መልካም ይምራ። እነሱም ደግሞ በመካከላቸው ያለውን ሰይጣን አላህ ይስበርላቸው። በወለዴ መሀል መግባት፣ በትዳር መሀል በአጠቃላይ በትዳር መሀል መግባት ሀራም ነው፣ ክልክል ነው። እነሱን ለማስታረቅ እንጂ በፍጹም ማራራቅ ከልዬ እንደዚህ ናት ከልዬ እዛ ብሎ ይህን ያህል ኖረዋል፣ ወልደዋል፣ ኢትዮጵያዊ ናቸው። እንኳን ኢትዮጵያ አይደለም ኢትዮጵያዊ ኢትዮጵያዊ አይደለም ከውጭ ዜጋ ጋር እየተጋቡ እየወለዱ እየኖሩ ነው።
እና በአጠቃላይ አብራችሁ ስለቆያችሁ ከልብ ከልብ ነው አመሰግነው። አንድ ሰው ሲጣላ ስንጠላላ በቃ ሚስጥራችን ወደ ውጭ ከማድረግ ይልቅ ያንን ሰይጣንን አብርዶ በአንድ መኖር ትልቅ ጠጋ ነው። ካልተኖረ ካልሆነ ደግሞ በቃ በሰላም በፍቅር እንድተዋደዱ እንድተገናኙ በሰላም በፍቅር መለያየት ትልቅ ጠጋ ነው። በቃ ያ ሰው ወይም ያቺ እህቴ ከኔ ጋር አትቆይ ካላት አትቆይም እና በቃ በሰላም አንድ ሰው የመልካምን ነገር መልካምን ሰው ስትለዩት ሁሌም ትዝታው አይለያችሁም። መጥፎም ነገር ሰው ደግሞ ስትለዩት ሁሌም ከዛ ከመጥፎ ነገር እንድትታቀቡ ያደርጋችኋል እንጂ ምንም እንትን አይደለም። ግን ሚስጥር ሚስጥር በአደባባይ ይቅር ይቅር ይቅር፣ በቃ ይሄንን እናውግዝ። ወላሂ ነው የምላችሁ። እንኳን በባልና ሚስት መሀል አይደለም፣ በማንኛውም በቃ በማንኛውም ቢሆን ሚስጥር ማውጣት ከባድ ነው። በቃ ሚስጥራችንን በቃ ሚስጥር ተብሎ የተወራ ነገር ወይም ደግሞ አንድ ሰው የሚጠላውን ነገር ወደ አደባባይ አናውጣበት ማለት ነው። በጣም ያስጠላል። በቃ እንደዛ እላችኋለሁ። አብራችሁ ስለቆያችሁ እጅጉን እጅጉን ከልብ አመሰግናለሁ። Share like ማድረጋችሁ እንዳትረሱ። ሰላም ሁኑ ትበሉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።